ማን ነው እንደኔ ይህንን ቪዲዮ በጉጉት ሲጠብቅ የነበረ? ምክንያቱም ትናንትና እንደሚታወቀው እንግዲህ በእነ አብርሽ ቤት ወይም ሩታና አብርሽ በሚኖሩበት ቤት ውስጥ እንግዲህ ከውጭ ቆይተው ወደ ቤት ሲገቡ አምሽተው ነበረ። ጓደኛቸውን surprise ለማድረግ ነበረ አንዳንድ እቃዎችን ገዝተው ከውጭ ቆይተው ወደ ቤት ሲገቡ ቤት ውስጥ የጠበቃቸው ነገር እጅግ በጣም አስደንጋጭ ነበረ። እሱም ምንድነው? በሩ ተከፍቶ ነበር የጠበቃቸው። እንዴ በሩን ከፍተን ነው እንዴ የወጣ ነው በማለት እንግዲህ ሁለታቸው እየተነጋገሩ ነበረ። ነገር ግን የበሩ ቁልፍ ራሱ እዛው በሩ ላይ ተንጠልጥሎ ነበረ። ሩታ ደግሞ እንዴት በር ቆልፈ ሳትሄድ እዚህ ትተህ ቁልፍ ሂደህ አዘረፍከን ምናምንም እያለችው ነበረ። ነገር ግን ቤቱን እየዞሩ ሲፈትሹ እንዳለ ቤት ውስጥ ያሉ ትልልቅና ውድ ዋጋ የሚያወጡ እቃዎች ከ TV፣ keyboard ኡ፣ ሌሎች ሌሎች እቃዎችንም እንግዲህ ከነበረበት ካስቀመጡበት ቦታ አጠውታል ማለት ነው። ክፍል ውስጥ እንግዲህ ቤታቸው ገብተው ሁሉን ክፍሎች check ሲያደርጉ ሁሉም በሩ ያው ትተውት እንደሄዱት ነበረ። አንደኛው በር ግን ተቆልፎ ነበረ። በውስጥ ተቆልፏል። ቢያንኳኩ ቢያንኳኩ የሚከፈት ነገር አይደለም። ነገር ግን ምንድን ነው ሌባውማ እዚህ ነው ያለው በማለት እንግዲህ ጓደኛቸውንም ጠርተውት ነበረ። ፈረንጁም አለ። በዚህ መልኩ እንግዲህ ዛሬ ሌባውን ይዘውታል ማለት ነው። እና በጣም የገረመኝ ያስደነቀኝ ነገር አለ ማለት አንዴ ግቢ ውስጥ ማለት ነው፣ ግቢ ውስጥ እንኳን አይደለም እንደዚህ አይነት በጣም ትልልቅ በጣም ደህንነቱ የተጠበቀ ግቢ ውስጥ ይቅርና ሌላ ሰፈር ውስጥ ራሱ እንደዚህ አይነት ሌበት፣ እንደዚህ አይነት ስርቆት ታይቶ አይታወቅም። ለምን እንደሆነ ታውቃላችሁ? ጥበቃ አለ። ወጪውን ገቢውን የሚያውቅ፣ ማን እንደገባ ማን እንደወጣ ማን የማን ዘመድ እንደሆነ ለምን እዚህ ግቢ ውስጥ እንደሚገባ ብዙ ጥያቄ ተጠይቃችሁ ነው የምታልፉት። እና ይሄ ልጅ ግን ሲገባ ማንም ሰው ያየውም ያለ አይመስለኝም እውነቱን ለመናገር። እና ገብቶ እንግዲህ እና አብርሽ ሩታ ቤት በዚህ መልኩ እንግዲህ እቃዎችን ካነሳሳ በኋላ አንድ ክፍል ውስጥ አስቀምጦ፣ እኔ ግን ብዙ ነገር አስቤያለሁ ስለ ሌባ ስለተባለው ልጅ ማለት ነው። እና ጓደኛው በሩን የሆነ በር ሲከፈት ሩጦ ሄዶ በቃ አንገቱን ነው ያነቀው ማለት ነው። ሩታ ነች በቃ ተረጋጋ ምናምን ብላ ያስቆመችው። አብርሽም እንደዛውና በጣም ያልጠበቁት ነገር ነው የተፈጠረው። ጥበቃው መጣ ምናምን፣ ቤቱ ሁሉ ተቀወጠ ምናምን። ይሄ የሆነ ነገር ምንድን ነው ልጁ ሲደርሱበት ወጦ ተናገረ። ተረጋጉ፣ እኔ prank ላረጋችሁ ነው ማለት ለምን በር ከፍታችሁ ትታችሁ ትሄዳላችሁ? እኔ እናንተን ሰላም ልል ልጠይቃችሁ ነበር የመጣሁት፣ ነገር ግን እናንተ ስለሌላችሁ ይህን ነገር አደረግኩኝ አለ ማለት ነው። እኔ ግን ትክክለኛ ሌባ እንደሆነ ነው የገመትኩትኝ። ይቅርታ አድርጉልኝ። እዚህ ጋር ምንም ልትሉ ትችላላችሁ፣ ግን የራሳችሁ አስተያየት አለ፣ የኔም እይታ የራሴ እይታ አለኝ እና እዚህ ጋር የተረዳሁት ነገር አንድ ሰው ያለ ፍቃዳቸው ቤት ገብቶ ሲጀመር ከሌሉ ካንኳኳ አንድ ሰው ቤት ሄዶ የቱንም ያህል ጓደኛ ሊሆን ይችላል። በጣም በቃ best friend የሚባለው ጓደኛ አይደለም ይሄ ልጁ እንዳየሁት ማለት ነው። በጣም የሚቀራረባቸው ከዚህ በፊት ቤታቸው በሌሉበት ገብቶ የሆነ ዕቃ አምጣለን ሲሉት ወይም ደግሞ ገብቶ የሆነ ሰዓት ላይ የወጣ አይደለም። ለመጀመሪያ ጊዜ ነው እንግዲህ አብርሽና ሩታ በሌሉበት በሰው ቤት ገብቶ ይህንን ነገር ሲያነሳ ሲጥል የነበረው። ቤቱን እንደፈለገ ፈትሾ ቤቱን እንዳልነበር አድርጎ ነው የጠበቃቸውና እኔ ግራ አይ ግራ አልገባኝም። እኔ ትክክለኛ ሌባ ነው የመሰለኝ፣ ይቅርታ አድርጉልኝና ምክንያቱም ይሄ ልጅ ባይደረስበት ይህንን እቃ ሁሉን ሁሉ ይዞ ሊወጣ ነበር የመሰለኝ። እንደዛ ነው የሚሆነው። ለምን መሰላችሁ? ያን ሁሉ ሰዓት ሲያንኳኩ ሩታ ተጨንቃ በጣም ተደናግጣ ልታለቅስ ሁሉ ነበር እኮ፣ አይኗ እንዴት ቀልቶ እንደነበር በዛ ሰዓት። አሁን ወይ ልብ ድካም ቢኖርባቸው ወይ የሆነ ነገር ቢኖርባቸው ማለት አንዳንዴ ከእቃውም በላይ እኮ ማለት አንደኛ እቃውን ዋጋ ከፍለው ያመጡበት፣ እነዚህ ወጣቶች ስንት መከራቸውን በልተው ያመጡትን ገንዘብ ያወጡበትን ገንዘብ እቃ መውሰድ ማለት በጣም ከባድ ነገር ነው። ገባችሁ? ከእቃውም በላይ አንድ ሌባ ቤታችሁ ውስጥ ደፍሮ ሲገባ ያ ነገር ማድረጉ ራሱ በሁኔታው ሙከራው ራሱ ያናድዳችኋል፣ ያበሳጫችኋል። እና ነገ ከነገ ወዲያስ ብላችሁ የሆነ ፍርሃት ውስጥ ትገባላችሁ፣ ትጨነቃላችሁ። እና እነዚህ ልጆች ወድቀው የሆነ ነገር ቢሆንስ፣ ቢታመሙስ እንዴ ደግሞ ተረጋጋ ምናምን የአብርሽ ጓደኛ የምር በቦክስ ሊለው ነበረ እና ተረጋጋ ምናምን ብሎ አልወጣም እየተንሸዋከከ። እንደዚህ አይነት ነገር አለ እንዴ? ለነገሩ አንዳንዴ እኮ እንዴት ነው መሰላችሁ ሌባ እኮ ማለት ያው ከተያዘ ተያዘ ነው ማለት ማንም ሰው ካላየው ይዞ ይወጣል። ካዩት ደግሞ አረ ቀልድ ነው ወይ ውሸት ነው ምናምን ብሎ ያስተባብላል ማለት ነው። እና ይሄ ከዚህ ልጅ የተረዳሁት ያንን ነገር ነው። ይህን ያህል ሰዓት እየጮሁ ማለት ነው ምንም አልመሰለውም። በሩን ቆልፎ ጸጥ ነው ያለው። እስኪ አሁን ምን ተረዳችሁ? ላስተምራችሁ ነው ብዬ ነው አላለም እንዴ? ኧረ ተው ወደዛ ብናት። አሁን ይሄ ምንድን ነው የሚያስተምረው?
በር ማንም ሰው እኮ ትቶ ረስቶ ሊሄድ ይችላል ሳይዘጋ። ግን እዛ ግቢ ውስጥ ደግሞ የግድ በር መዘጋት አለበት ብዬ አላስብም። ለምን መሰላችሁ? ጥበቃ ስላለ ቤቱ የተጠበቀ ነው። እዛው የሆነ እቃ እንኳን ቢጠፋ እዛው በቃ ጎረቤት ያሉ ሰዎች ነው የሚጠየቁት፣ በቃ ባጭሩ። ከዛ ውጭ ከውጭ የሚመጣ ሰው የሚወስድ እቃ ከሆነ፣ የሚሰርቅ ከሆነ የሚጠየቀው ጥበቃው ነው። በኋላ ላይ ጥበቃው ራሱ መጣ። ምንድን ነው የተፈጠረው፣ ችግር አለ ወይ ምናምን ብሎ ደንግጦ ሲንጫጩ ማለት ነው። ከዛ ልጁ ነው፣ ልጁ ራሱ መንፈስ ነው እንዴ ሳይታይ የገባው? ጉድ እኮ ነው። እንዴት ነው በሰው ቤት ውስጥ ገብቶ ይህንን ሁሉ እቃ እንዴት ቲቪውስ ራሱ እንደዚህ ሲያነሳው ቢሰበር ሳረ ደስ አይልም በጌታ ስም። እንደውም እኔ ትናንትና ጠርጥሬ የነበርኩትኝ ምናልባት ሀይሚና ኤፍሬም ይመስሉኝ መስለውኝ ነበር። አልዋሻችሁም። Prank እንደሆነ የተወሰነ ነገር በቃ ማለት በአንድ በር ብቻ ስለተቆለፈ እዛ ውስጥ የሆነ ሰው እንዳለ ገመትኩኝና ምናልባት ኤፍሬምና ሀይሚ ናቸው prank አድርገዋቸው ብዬ ነው ያሰብኩትኝ። ምክንያቱም ከነሱ በላይ ቀርቧቸው ቤታቸው ውስጥ ከፍቶ የሚገባ ሰው አለ ብዬ አላስብም። እኔ በጣም ነው የገረመኝ። እኔ በጣም ነው የደነቀኝ። አልዋሻችሁም። እና ይሄ ሰው ባይታይ ወይ ጸጥ ቢባል ወይ ደግሞ እነሱ አምሽተው ቢመጡ ሲጀመር ይዞ ሊወጣ ነበረ። እኔ የፈለጋችሁትን በሉኝ፣ የምሬ ነው። ምናልባት እሻው ቀልዱን ሊሆን ይችላል ወይ ደግሞ እነሱን ለማስደንግን ላስተምራችሁ ፈልጌ ነው፣ ለሁለተኛ በር ክፍት እንዳትተው ምናምን አላለም። ኧረ ላሽ እንዴ ቢተውትስ ጥበቃ አለ አይደል እንዴ? ምንድን ነው የሚያስጨንቃቸው? እንደውም ሌባ የሚዘርፋቸው በቃ የሚያውቃቸው ሰው፣ መውጫ መግቢያቸውን የሚያውቅ፣ ደህና ደህና እቃዎች ምን ምን አሉ ብሎ የሚያስብ ሰው ነው። አንተ እኮ እኔ ሰው ቤት ይቅርታ አድርጉልኝና ሰው በሌለበት በጣም ጨለማ ነው የሚሆንብኝ። መብራት ራሱ ቢኖር በቀን በጠራራ ፀሐይ ብሄድ ራሱ ይፈራለሁ። እኔ አልፈልግም፣ ሰው ቤት አልገባም። ምክንያቱም የሆነ እቃ ቢጠፋ የሆነ ይደብረኛል። እኔም ባልወስድም የሆነ ጠፋብን እቃ እንኳን ቢሉ ይደብረኛል። እና ልጁ ደግሞ አስቡት ይህንን ሁሉ ነገር፣ በኢየሱስ ስም እኔ በጣም ነው ያስፈራኝ። ልጁ ሲያገኝ፣ ልጁ ሲይዘው በጣም ነው የደነገጥኩት። እኔ ራሴ በኢየሱስ ስም ይሄ ልጅ መንፈስ ነው እንዴ? እስካሁን መንፈስ ነበር፣ ከዛ በሰው ሰው ሆኖ መጣ እንዴ! ሩታ እንዴት እንደተጨነቀች እንደተጠበበች፣ የምሬን ነው ምላችሁ። እንደዚህ አይነት ሰው ደስ አይልም እንዴ! የማያውቃችሁ ሰውማ ከየት ያውቋችሁ መጥቶ ይወስዳል? የሚወስደው እኮ የሚያውቃችሁ ሰው፣ እቃችሁ ምን አይነት ደህና ደህና እቃዎች እንዳሉ የሚያስብ፣ በደንብ ያየ ያጠናችሁ ሰው ነው። ኤፍሬም እንኳን እኔ አሁን እውነቱን ንገሪኝ ካላችሁ ኤፍሬም እንኳን አብርሽና ሩታ በሌሉበት በር ከፍቶ ገብቶ ተቀምጦ አይተውትም አያውቁም። አግኝተውም እኔም አይቼም አላውቅም። አሁን ይሄ ልጅ ምንድን ነው የሚባለው? የምሬን ነው ምላችሁ። ሰዓት ቢኖረው ትንሽ እነሱ ቢያረፍዱበት የእውነቴን ነው ምላችሁ ይሄንን ቲቪ እና ይሄንን keyboard ኡን አጣጥፎ በፌስታልም ይሁን በማዳበሪያ በጆንያም ይሁን ቋጥሮ ምናምን ይዞ ነበር የሚሄደው። አብርሽ እና ሩታ ግን ምንም አላሉትም። እንዴ ይህን ያህል ሁሉ ጊዜ ስንለፈልፍ በሩን እንኳን አትከፍትልንም፣ ምን አይነት ሰው ነው ምናምን ብላ፣ ፈረንጁ ደግሞ በቴስታ ሊመታው ነበር። በኢየሱስ ስም እዛ part ላይ በጣም ነው የሳቅኩትኝ። ዛሬ ነው በቃ አለ አይደለ ቦክሰኛ የመሰለው። የምር ፈረንጁ በጣም ነው የተናደደው። በቃ ልጁን ሲያዩ እንደዚህ በቴስታ ሊመታው ነበረ። የምሬን ነው የምላችሁና የአብርሽና የሩታን ትዕግስት ያየውበት ቪዲዮ ነው እውነት ለመናገር። እና እኔ ቦም በጣም ነበር የምጮህበት። ሲጀመርም አላምነውም እንደዚህ ብሎ ቢናገረኝ የሆነ አውቄ ነው ማለት ላስተምራችሁ ፈልጌ ነው ምናምን አልሰማውም። እንዴ ይሄ ሁሉ ሰዓት ይሄ ሁሉ ደቂቃ እንደው prank ም ቢሆን የሆነ ብቻ ቀልድም ቢሆን ለማስደንገጥም ቢሆን እንኮ ሁሉም ክፍላቸውን በርብሮ ምናምን ሳይሆን ቢያንስ የሆነ ክፍል አስጠግቶ እሱም አብሬ እንዲህ የሆነ ሰዓት ላይ ከነሱ ውጭ ቆይቶ ምናምን ገብቶ እንደዚህ ምናምን ቢል ጥሩ ነው። አሁን በር አንድ ክፍል ውስጥ እዛ ውስጥ ምን ሲሰራ ነበር ሲጀመር? ያው ሁሉ ሰዓት ሲንኳኳ ምን እየሰራ ነበር ተደብቆ? የሆነ ነገርማ አለ ውስጥ። እግዚአብሔርን በደንብ ፈትሹ፣ ምን ሲያደርግ እንደነበረ እዩት። እኔ ይቅርታ አድርጉልኝ፣ በጣም ነው የደነገጥኩት፣ በጣም ነው ያዘንኩትኝ፣ በጣም ነው የገረመኝ። እንዴት እንደዚህ አይነት ነገር ይደረጋል? ሰው ቤት ዘው ብሎ ገብቶ ከእቃ አነሳስቶ ከዛ ኧረ መጃጃል እኔ አላቅም። አብርሽ ሩታ ከለ ወደፊት ጥንቃቄ ብታደርጉ የተሻለ ነው ብዬ አስባለሁ። ግን አብራችሁ ስትጨነቁ የነበራችሁ ፈረንጁ እና አንዱ ጓደኛችሁ በጣም ነው ያደነኳችሁ። የምር ከነሱ በላይ ነው አብራችሁ የተጨነቃችሁትና ቤታችሁን በቃ ለማንኛውም ለወደፊት ዘበኛው ጥበቃው አለ ለሱ ማንም ሰው የሚወጣ የሚገባውን check ማድረግ አለበት። ስራው ምንድን ነው ታዲያ እዛ ጋ ቁጭ ብሎ? ትልልቅ ቤቶችን እኮ ለኪራይ የሚፈልጓቸው ሰዎች ጥበቃ ያለው፣ ነጻነት ያለው፣ በቃ እንትኑ የተጠበቀ ነገር ሲሆን ብዙ ብር ከፍለው የሚገቡት እኮ ለዛ ነው አይደለ? ጥንቃቄ ለማድረግ ወይም ደግሞ በቃ የሆነ ሌባ የሚገባ እንደዚህ ፍራቻ የሌለበት ሰፈር ስለሆነ ነው አይደለ? ይህንን ሁሉ ብር ከፍለው እና አብርሽ ሩታ ቤት ኪራይ እየከፈሉ የሚኖሩት እንደዛ ነው። ስለዚህ ጥበቃው ደግሞ ይህንን ነገር ማስተካከል አለበት ብዬ አስባለሁ። በመጨረሻ በ21ኛው ሰዓት ነው የመጣው። እነሱ ተጯጩሆ ያን ሁሉ በር ሲደበድቡ ምናምን ምናምን እሱ አልነበረም። በኋላ ላይ ከዘራውን ምንድን ነው ከዘራውን ይዞ የመጣውና ለማንኛውም እስኪ ይሁን እኔ እስኪ comment ላይ አስቀምጡ። ልጁ እንዴት ታያችሁ? ኧረ እኔ በጣም ነው የተናደድኩበት፣ የምሬ ነው። ደግሞ ጥርሱን ክፍት አድርጎ እንደዚህ ምናምን አግጥጦ ሲመጣ በጣም ነው የፈራሁት። የዛሬው ቪዲዮ ብቻ ግን እንኳን ደህና ሆናችሁ እናንተ፣ እንኳን እቃችሁም አልተወሰደ። አንዳንዴ ያለ ፕሮግራም አንድ መርፌ እንኳን ሲጠፋ በጣም ነው የሚያበሳጨው። እና እንኳን ማንም ምንም አላረገ፣ እቃችሁም እንኳን አልተወሰደ፣ እንኳን ደህና ሆናችሁ ነው የምለው አብርሽና ሩታ። እንዴ በጣም የሚያስጠላ እኔ በስማ በጣም እኔ ትናንትናው ቪዲዮ ዛሬ ቀኑ በቃ አልመሸልኝ ብሎ ነበር ቪዲዮ እስከሚለቀቅ። ለማንኛውም ይመቻችሁ።